እኛ አጀንዳችን ግልጽ ነው። አጀንዳችን ግልጽ ነው። አጀንዳችን ዳላስና የደበበ ጉዳይ ነው። ይልቁኑ ደግሞ የደበበ ጉዳይ እልባት ስለተሰጠው አሁን የዳላስ ጉዳይ ነው። አንድ ጠንቋይ ሊሰደር ነው።
ዶግማ የቀኖና ነው ጥያቄያችን። ይሄ የሰረቁት ያጭበረበሩት በፎቅ በምን የተከሰሱት እኛ አያገባንም፣ ሕግ ይጠይቃቸው። ትልቁ ነጥብ የቤተ ክርስቲያኒቱን ስርዓት ቀኖና ዶግማ ቀይረዋል ነው። እሱ ላይ ነው መወያየት ያለባችሁ። ክርስቲያን አውደ ምሕረት ላይ የሚያስተምሩት ትምህርት፣ የሚያደርጉት የፈውስ አገልግሎት፣ እየዘሩት ያሉት ትምህርት ቤተ ክርስቲያኒቷ የማታውቀው እንግዳ ቀኖናዋን፣ ስርዓቷን፣ ዶግማዋን ያፋለሰ ነው ነው። እዚህ ላይ ነው መወያየት ያለባችሁ እንጂ ስለሳቸው ቁምስና who cares about that? He has a document already.
የቤተ ክርስቲያንን ቀኖናና ስርዓቷን እስከምታስከብሩ ድረስ እንዳትሸራተቱ በእግዚአብሔር ስም ስላሰራችሁት ክር ብለን ማንም መጥቶ አቋሙን ለነገ የሚያሳድርባችሁ ሀሳብ ቢመጣ ከሀሳባችሁ ነገን እንዳትጠብቁ። ቤተክርስቲያን ዛሬም ነገም በዚች ሰዓት ተደፍራለች። Especially ዳላስና አካባቢ ላይ ያላችሁ ምዕመናን ይህን አንድነትን ለማምጣት ብዙ ዋጋ ከፍለናል።
ከጊዜ ወደ ጊዜ እየጨመረ የመጣው ቤተ ክርስቲያንን ያላከበረና ክብረ ክህነትን ያልጠነቀቀ የዶግማ የቀኖና ጥሰቶች እየተፈጸሙ ይገኛሉ። በተለይም አጥማቂያንን በሚሉ ግለሰቦችና እንደዚሁም በነውር በታጀበ አገልግሎታቸው ቤተ ክርስቲያንን እያስጨነቁ የሚገኙ ሰዎች ከስር ከሚያፈሩት ሕዝብ ቲፎዞና ካካበቱት ገንዘብ ጋር የቤተ ክርስቲያንን አገልግሎት እየረበሹ እንደሚገኙ ከሰሞኑ የሚታዩ ትዝብቶች ምስክር ናቸው። በመምህር ደበበ እስጢፋኖስ እና እንደዚሁም ደግሞ ባህታዊ በሚል ስም ተቀጽላ የሚታወቁት አባ ዮሐንስ በሀገር አሜሪካ በተለይም ዳላስ አካባቢ እየፈጠሩት ያለውን ሁሉን አቀፍ ተጽዕኖዎች ከቤተ ክርስቲያን ውጭ በመሆኑ ምዕመናንን እጅግ እያወከ ይገኛል። ቤተ ክርስቲያን ትጠበቅ የሚለውን ጩኸት በስፋት እየተደመጠ ይገኛል።
ሌላ ቦታ የሚሄድ አይነት ነገር ነው። ቅድም ዶክተር ያነሳው ምንድነው አንድ ነገር አለ። እኛ ዶግማውን ነው፣ ስለ ዶግማው ራሱ ወሬ የለው እውነቱን ለመናገር በቃ ሰው ጭንቀቱን ነው እንትን ያለው። እንደውም አንድ የድሮ፣ እኔ እንኳን አላቃቸውም፣ የድሮ የ community ው ሊቀመንበር የነበሩት ሰው ምንድነው ከወሰናችሁ ንገሩንና እንውጣ ነው ያሉት። በቃ እቅጩን ነው የጠየቋቸው። ወስናችሁ ከሆነ እንውጣ፣ ስብሰባው ምን ያደርጋል ነው የሚለውና
ይቀጥላል ይደረጋል ካላችሁ እንውጣ ነው ያሉት።
እንውጣ አዎ
እሺ
ሲሉ ጊዜ ያው በስተመጨረሻ አባ ሳዊሮስም ጸሎት እናደርግበት ብለው ነው የዘጉት። ሁላችንም ጸሎት እናደርግበት
እንጂ እዛ የነበሩት በጠቅላላ ከአባታችን ምንም እንትን አላሉም ከአንዱ ዓለም ውጭ። ሌሎቹ ግን no የሚል assumption ያላቸው በቃ ትክክል አይደለም፣ ህዝቡ ውጭ የጮኸ ነው የሚል።
እንግዲህ ካህናቶቹ አይደለም ይሄ ወደ ምዕመናኑ ነው። ምዕመናኑ እዛ የተሰበሰቡት ምዕመናን ነው ጭንቀታቸውን እየተናገሩት። ካህናቶቹ ግን ያው መፍራትም አለ ምንም አለ። እውነቱን ለመናገር ብዙም አይናገሩም። የተወሰነ
ስለዚህ በስብሰባው ላይ ዮሐንስን የደገፈ ሰው አለ? አባ ዮሐንስን የደገፈ ሰው አለ?
ማንም የለም።
Okay፣ ማንም የለም።
አዎ ያው ካህናቶቹ እርስ በርሳቸው የሚተዋወቁ ናቸው፣ ደግፈው ነው እውነቱን ለመናገር። ምዕመናኑ ግን በጭንቀት ነው ያለው።
Okay ጥሩ። ከኤርሚ ከልብ ነው የምናመሰግነው። ስልክ ቁጥሬ አለክ?
አይ የለኝም።
እሺ፣ በስልክ ቁጥሬ ጻፉለት። ስልክ ቁጥሬን screenshot አድርግ። ለምን እኔ እንትንን ስላየዊ ነው የመጀመሪያ አገባብ ልክ ተልከ እንደመጣ ሰው ስላሰበ ጥርጣሬም ስላለ ያንተን እኔ ልክ እንደ አንድ ኦርቶዶክስ የአንተን stand ነው የምፈልገው በዚህ አቋም ማለት ነው። ስለዚህ ዶክተር የምጠይቀው ጥያቄ ካለ ይሄን ላድርግና ወደሚቀጥሉት ነገሮች እንገባለን። ዶክተር
አይ ምንም ጥያቄ የለኝም ኤርሚ። በቃ ቅድም እኔ ነገሩ ትንሽ emotional አድርጎኝ ስለነበረ ብዙ እድል አልሰጠውም እና ይቅርታ አዋክቤ ከሆነ።
ስብሰባው ላይ ነበርኩኝ። እንደተባለው ያው ትክክል ነው። 13 ሰዎች ብቻ ነበርን። ስህተት ግን የሆነው ረግጦ የወጣ የለም። የእሳቸውን ቀኝ እጅ የሆነው ማንም የወጣ የለም። እስከ መጨረሻው ድረስ ሁላችንም ነበርን። በእርግጥ ለሽንት ቤት ሄዶ የተመለሱ ሰዎች አሉ። ለሽንት ቤት ሄዶ የተመለሱ ሰዎች አሉ። እንግዲህ አባታችን አቡነ ሳዊሮስ ባሉበት ተከፍቶ ጥሩ ውይይት ነው የተደረገው። እውነቱን ለመናገር ያው የሰው ሀሳብ ምንድን ነው? ይሄ እሳት ከዳላስ የተነሳ ሌላውንም እንዳይነካ፣ ምክንያቱም የካህን ክፍፍል ከመጣ ወደ ጳጳሳቶች ይሄዳል የሚል ፍራቻም አለ። ምክንያቱም ቀላል ነገር አይደለም። ታሳቢነቱ እኛም ብቻ ሳይሆን እነዚህ ህፃናቶችንም ደግሞ መመልከት ያስፈልጋል። ነገ ክፍፍሉ ሲመጣ ህፃናቶችን የማስቀረት ከቤት እንደዚህ አይነት ነገር እንዳይመጣ ነገሮችን በእርጋታ የመያዝ ነገር ነው። ለጊዜው ሁላችንም hold እንዲደረግ ነው ያሰብነው። በሌላው በተጨማሪ ደግሞ እነሱ የራሳቸውን የሆነ evidence እያሳዩን ነበረ። ተከሰሱበት የተባሉበትን ነገር legally በሆነ መንገድ የራሳቸውን መረጃ ይዘዋል። እና ትልቁ ነገር እንግዲህ ከከሳሾች የሚጠበቀው በእኔ ሀሳብ ማለት ነው፣ በእኔ እምነት የተከሰሱበትን ነገር ልክ እነሱ ህጋዊ አድርገው እንደያዙት ደግሞ በህግ ይኸው ብለው ያንን ነገር እንዲያቀርቡ፣ ምንድን ነው እኛ ያላገኘነው ነገር እናንተ ያገኛችሁትን ነገር ቅርብ ለቅርብ ሆኖ ከተነጋገሩ ሁሉ ነገር መፍትሄ የሚገኝለት ነገር ነው። ተራርቆ ግን የሚሆን ነገር አይደለም። እኔ በእውነቱ አንዳንድ አባቶችም ቢቀሩ ይሄ ትክክል ነው ባይነኝ፣ ትክክል ነው ልል አልችልም። ምክንያቱም ያላቸውን evidence ለምዕመናኑ share ማድረግ አለባቸው። እነሱም በእርግጥ እሁድ አለ ስብሰባ፣ መሄዳችንም አይቀርም። የእነሱን ደግሞ information እንሰማለን። ግን ያለው ሂደት አሁን እስካሁን ምዕመናኑ 13ታችንም በተሰበሰብንበት ለጊዜው ይቆይ የሚል ነው። እንዳልኳችሁ ይሄ እሳቱ ቀላል ነገር አይደለም። ወደ ሌላም መዛመቱ አይቀርም። ከምዕመናን
ምኑ ነው ለጊዜው የሚቆየው? ምርቃቱ ነው የሚቆየው ወይስ ምንድን ነው የሚቆየው? ስብሰባው መወያዩ ነው የሚቆየው?
Process ኡ ምኑም በመጀመሪያ እናንተ ተስማሙ የሚል ነገር ነው የመጣው። ካህናቶቹ መስማማት አለባችሁ። የስምንቱም አድባረ ቤተክርስቲያን አባላቶች ካህናቶች መስማማት አለባቸው። እናንተ ሳትስማሙ የሚሆን ነገር አይደለም የሚል ነገር ነው።
ስለዚህ አሁን ብፁዕ አባታችንም እንደዚሁም የሀገረ ስብከቱ ስራ አስኪያጅ የሚያምኑት እኚህ ሰው እውነተኛ ኦርቶዶክሳዊ ክርስትናን ተከትለው የሚያስተምሩ የቤተ ክርስቲያኒቷ መምህር ናቸው ብለው ተቀብለው ነው እየተሟገቱላቸው ያለው። ምንድን ነው? ግልጽ አልሆነልኝም። እኛ እኮ የዶግማ የቀኖና ነው ጥያቄያችን። ይሄ የሰረቁት ያጭበረበሩት በፎቅ በምን የተከሰሱት እኛ አያገባንም፣ ሕግ ይጠይቃቸው። ትልቁ ነጥብ የቤተ ክርስቲያኒቱን ስርዓት ቀኖና፣ ዶግማ ቀይረዋል ነው። እሱ ላይ ነው መወያየት ያለባችሁ። ሌላው personal ነገር እኛን አይመለከትም፣ ሕግ investigate ያደርጋቸዋል። እሱ ላይ አሁን የቀረበው ከመድረኩ ከሰብሳቢዎቹ ቆይ አስኒ ተረጋጊ፣ አስኒ ተረጋጊ፣ ዘለሽ ወሬ አይጀመርም።
ይቅርታ፣ እንዴት ናችሁ?
ተረጋጊ፣ እየጠየቅኩ ነው። እና ግልጽ ስላልሆነልኝ ነው። ይሄንን ብታብራራልኝ ደስ ይለኛል።
አዎ፣ እንግዲህ እነሱ ህጋዊ ብለው የያዙት ነገር ምንድን ነው? ክህነት የተባለውንም ነገር በማስረጃ ክህነት እንዳላቸው ብዙ ብዙ እንትን ማስረጃ ነው የያዙት። እንግዲህ
ኤርሚያስ ይኸውልህ፣ ቆይ አንድ ጊዜ ይኸውልህ፣ ምንኩስናውም ቁምስናውም ምኑም ብፁዕ አቡነ ኤልሳ ሰጥተዋቸዋል ተብሏል። ብፁዕ አቡነ ኤልሳ በረከታቸው ይደርብን፣ በህይወት የሉም፣ defend ማድረግ አይችሉም። ግን ከእሳቸው ጋር አብሮ የነበሩ አፈ መምህር ክቡር አባታችን እዚህ ያሉ፣ እሳቸው የሚያውቁትን የሚነግሩን ይሆናል።
እኔ ግን ልልህ የምፈልገው ነገር ምንድን ነው? Okay እሺ መነኩሴ ናቸው፣ let's agree on that። ቆሞስ ናቸው፣ እሺ let's agree on that። የእኛ ትኩረትና የእኛ ስጋት እኚህ ሰውዬ በቤተ ክርስቲያን አውደ ምሕረት ላይ የሚያስተምሩት ትምህርት፣ የሚያደርጉት የፈውስ አገልግሎት፣ እየዘሩት ያሉት ትምህርት ቤተ ክርስቲያኒቷ የማታውቀው እንግዳ ቀኖናዋን፣ ስርዓቷን፣ ዶግማዋን ያፋለሰ ነው ነው። እዚህ ላይ ነው መወያየት ያለባችሁ እንጂ ስለሳቸው ቁምስና who cares about that? He has a document already። እሱ ላይ agree argue እያደረግን አይደለም። አሁን ትልቁ ነገር ምንድን ነው ነው ስርዓት ጠብቀው ነው እየሄዱ ያሉት፣ ዶግማ እየጠበቁ ነው። 4 ቀን እየታየ ዓለም የሚያውቀውን በራሳቸው ሚዲያ ላይ post የተደረገውን evidence፣ አሁን ስለ evidence ስታወራ ግራ አጋብተኸኝ ነው። What kind of evidence are you looking for? በስህተት የተሞላ ትምህርታቸው አደባባይ ላይ ቁጭ ያለ ነው። ምን አይነት evidence ነው የምትፈልጉት?
ምናልባት Evidence የሚለው ዶክተርዬ ይሄ የፍርድ ቤት case ከሆነ እሱ እኮ እንጎርጉር ከተባለ፣ ዲያቆን፣ እሱንም እንጎርጉር ከተባለ እኮ አያሌ ነገሮችን እኮ አቅርበናል።
አልገባኝም።
ስለዚህ እሱን እንተውና አሁን ቀኖናና ዶግማ ላይ እናተኩር። ስለዚህ እኛ አሁን ክህነታቸው forged ሊሰራ ይቻላል። ስለሞቱ ሰዎች ነው የተናገሩ ያለ፣ ብትውናቸውን ማንም አልተከራከረም። የባህታዊ ግን character ና ስርዓት የላቸውም። ይሄን ብር እናንተ እኮ እንደ አንድ ትውልድ መጠየቅ ያለባችሁ ትምህርታቸውና ልምምዳቸው። ከዛ በተረፈ ደግሞ አንድ ባህታዊ 2.5 ሚሊዮን ዶላር ከየት አመጣ እና መሰል ነገሮች ነው። እና ግን ይቅርታ አድርግልኛ ወንድሜ ኤርሚ፣ ማነህ? ከየት ደብር ነበር በስብሰባው ላይ የተወከልከው? ይቅርታ አድርግልኝ።
ቅዱስ ሚካኤል ነው። እኔ አስሚን አውቃታለሁ። እዛው አገልጋይ ናት። እኔም እዛው ነኝ ያለሁት። አንድ ምዕመናን ነኝ።
አንዴ አንዴ ይቅርታ ኤርሚ፣ አወኩክ። ፎቶውን ለጥጭ አይቼ ነው። አንተ ሚካኤል ነክ። ማን እንዴት ገባክ ስብሰባው ላይ? ይቅርታ።
ማንም ምዕመናን ተጠርቷል።
አይደለም፣ ማንም ምዕመን አልተጠራም። ከየደብሩ አራት አራት ሰው ነው ጽህፈት ቤቱ የጠራው። እንዴት ገባክ አንተ?
ማንንም ያስገባሉ። የመጣውን ያስገቡ ነበረ።
አያስገቡም። እኔ እኮ እዛ ነው አሁን አሁን ነው የመጣሁት። አያስገቡም ነበረ። እንዴት ገባክ አንተ?
እኔ
ፋሲካው ደብዳቤውን አውጣለን፣ ደብዳቤውን አውጣለን፣ ደብዳቤውን አውጣለን። ፋሲካው።
No, no, no። አሁን ማን ኤርሚ ማን ወክሎክ ነው? የትኛው? አሁን እኛ ደብር ነን። ከኛ ደብር የተወከለውን ሰው አውቃለሁ። ስለዚህ አንተ ማን ወክሎ ገባክ ስብሰባው ላይ?
ነገርኩሽ እኮ ዴቭ ነበረ እዛው ሚካኤል።
ይህ በማ የቦርድ ጸሐፊ ነው። ስለዚህ ግዴታ መኖር አለበት።
እኔ ማንንም አልወከልኩም እኮ አልኩሽ። አንድ አንድ ምዕመናን ቤተክርስቲያን ይመለከተኛል። ትናንትና በተለጠፈው እነ ቢኒ ባሉት ዝም ብዬ ሄጃለሁ። አስገብተውኛል።
አስገብተዋል። ስብሰባው ላይ ገብተዋል።
አዎ እዛ ነበር። 10 ሰዓት ከምናምን ላይ ነው የጨረስነው።
እሺ፣ ለመረጃ ያክል ጥሩ ነው። አሁን ግን አንተ የሰጠሃቸው ገለጻ ልክ አይደለም።
የትኛው?
Thank you for በጣም ይቅርታ አባቶች ይፍቱኝ ባርኩት። ወደ
የትኛው አይደለም፣ የትኛው መረጃ?
Okay፣ ወደ ራሴ ጉዳይ ልግባ።
አዎ፣ የትኛውም ማለት ነው።
Okay፣ ከምን አንጻር አንተ እንዳብራራው አውቄያለሁ። ስለዚህ አሁን ይሄ ያንተ information መስጠትና ማስተባበል ለኛ አሁን ለእሁዱ ስብስብ ጠቃሚ አይደለም። አሁን የሚያስፈልጋችሁ አባቶቼ፣ ወንድሞቼ፣ እህቶቼ በሙሉ ማለት ነው ጠንክራችሁ ከእንግዲህ በኋላ መስራት ይጠበቅባችኋል። ምንም ማስተባበር አያስፈልግም። ዛሬ የጠበቅነው ነገር ነበረ። የጠበቅነው ቅንጣት እኛ እንደተቆራቆርነውና እንዳመመን ይሄ ሁላ information አሁን ድረስ ሚዲያው እየተናገረ ያለውን ግልጽ የሆነ ግልብ የሆነ፣ I'm sorry ለቃሌ፣ ከዚህ በላይ ምንም ማሳመኛና ሀሳብን ለማስቀየር መቆም አልነበረበትም። ምንም አይነት ጸጸት አልታየባቸውም። ደጋፊ የነበሩ ሰዎች ሸርተት ብለው አዎ ትክክል አይደላቸውም ብለው ተወቅሰዋል፣ ወቅሰዋል። አቋማቸውን ይዘው ግን ይሄ ነገር እንዲተከልላቸው የሚፈልጉ አካላቶች ግን አሁንም ከሀሳባቸውም ሆነ ከአቋማቸው ንቅንቅ አላሉ። ይህ ማለት አሁንም ትሰሙኛላችሁ፣ ጥቅማችሁን እያስጠበቃችሁ ነው። ለቆማችሁበት ክህነትና ህዝባችሁ ላይ እየሸጣችሁት ነው። አሁንም እነግርሃለሁ፣ አንተም እዚህ አለህ፣ ሌሎቹም እየሰሙኝ ነው። እባካችሁ እስካሁንም ድረስ ቆማችሁልናል። ከእንግዲህ በኋላም አብራችሁን ሁኑ። እንዲህ ንቅንቅ ብላችሁ የቤተ ክርስቲያንን ቀኖናና ስርዓቷን እስከምታስከብሩ ድረስ እንዳትሸራተቱ በእግዚአብሔር ስም ስላሰራችሁት ክር ብለን ማንም መጥቶ አቋሙን ለነገ የሚያሳድርባችሁ ሀሳብ ቢመጣ ከሀሳባችሁ ነገን እንዳትጠብቁ። ቤተክርስቲያን ዛሬም ነገም በዚች ሰዓት ተደፍራለች። Especially ዳላስና አካባቢ ላይ ያላችሁ ምዕመናን ይህን አንድነትን ለማምጣት ብዙ ዋጋ ከፍለናል። ተሰድበናል። ሌላ ስም ተሰጥቶን አልፈናል። ተመስገን ብለን አንድነታችንን ይዘን ምስጋናችንን እያደረስን አገልግሎታችንን እያደረስን ቀጥለናል። አሁን ግን ማለት ነው ሰላማችን ሊደፈርስ ጫፍ ጫፍ 11ኛው ሰዓት አይደለም፣ አንድ ሰከንድ የለንም። አንድ ሰከንድ ለጸሎት የምንቆምበት ጊዜ አልፏል። ህዝብ ምን ያህል የቤተ ክርስቲያንን አቋም እንደሚያስጠብቅ ህዝብ ተሰብስቦ ይፈርዳችኋል። ህዝብ ተሰብስቦ አሁን እኔ ማስተላለፍ የምፈልገው I'm sorry በጣም emotional እየሆንኩ ነው። ምክንያቱም ያመናቸው ሰዎች ከድተውናል። የዳላስ ህዝቦች ተከድታ ክህደት ነው የተፈጸመባችሁ። እያንዳንዱ አጥቢያ ቤተክርስቲያን ሊቋቋም ሆነ ሊመሰረት ዛሬ ላይ ቀኖናዋን ጠብቃ ቤተ መቅደስ 365 ቀን እኔ በማገለግልበት ቤተክርስቲያን የሚቀደሰው በምዕመናን ገንዘብና ጉልበት ነው። ይሄን አምነው መቀበል ይኖርባቸዋል የሚመሩንና የሚያገለግሉን ካህናትም ሆነ whatever። I'm sorry፣ ቅድሚያ የምዕመናን ድምፅ መሰማት አለበት። ከየትም ይምጣ ከየትም ይምጣ ደብዳቤውም ሆነ ምስካሪውም ሆነ everything ምዕመናን ከተቃወመ ምዕመኑ በአጥቢያው ያለው ምዕመን እንዲተከልበት ካልፈለገ አልፈለገም ነው። ሰብስቡና ድምፃችንን ስሙ። ጠርተናችኋል። በቦታው ስትፈልጉ ትገኛላችሁ፣ ሳትፈልጉ አትገኙም። መብታችሁ ነው፣ አንጋፋችሁም። ቀጣዩ ነገር ግን የሚሆነው በዓለም ሁሉ ኦርቶዶክሳዊ ጥሪ ይሆናል።
ምንም እንኳ በፍትሐ ነገሥቱ እንደተቀመጠው ክብረ ክህነት ሰዎች ሊያቃልሏት እንደማይችሉና ቢቀሉ ራሳቸው እንደሚወድቁ በሰምና በመብራት እየመሰለ ይናገራል። ሰሙ መብራቱ ለምዕመናን ያበራል ይላል። ይኸውም በትክክል የተቀበሉት እንደሆነና በስጋ በሚመጣ ፈተና ቢወድቁ አይፍረዱባቸው ሲል ነው። ይሁን እንጂ ምንጩ በማይታወቅ ክህነት የሀገረ ስብከቱን ሊቀ ጳጳስ አልቀበልም የሚል እብሪተኝነት ያለበት ክህነት ታይቶም ተሰምቶም አይታወቅም። ሲሞናዊነትና እንደ ዳታን አቢሮን ወይም ደግሞ እንደ ቆሬ ወደ ታችኛው ምድር መስመጥ ነው። ከክርስቶስ የሆነችውን ራስን በመስዋዕት አድርጎ ለመንጋው መቆም መንጋው መምራት ሲሆን ከሕግ የወጣ ከቤተ ክርስቲያን አስተምህሮ ውጭ የሆኑ ትምህርቶችን ይዞ መምጣት የሰሞነኛው ቤተ ክርስቲያንን እየረበሻት የሚገኝ አሁናዊ ተጽዕኖ ነው።
ቀጣዩ ነገር ግን የሚሆነው በዓለም ሁሉ ኦርቶዶክሳዊ ጥሪ ይሆናል። ይሄ ደግሞ ባሰርነው ክር ቆመን እንፋለማለን።
እኔ እዚህ ላይ አንድ ነገር ልበልና ከይቅርታ ጋር።
አቶ ኤርሚያስ አንድ ጊዜ።
አስኒ ግን ምናልባት meeting ኡ ላይ ስለነበረው እንትን ብታደርጊ።
አልነበረችም እሷ መሰለኝ።
አልነበረችም። ቆይ ቆይ፣
አስኒ አልነበረችም።
እንጂ
ቆይ።
እኔ
የገሌ ደጋፊ ነኝ የዛ ደጋፊ ነኝ ብዬ ሳይሆን
ኤርሚ ቆይ አንዴ፣ ሁላችሁም አንዴ አንዴ ይቅርታ፣ ሁላችሁም። አስኒም ስብሰባው ላይ አልነበረችም። እኔ እንግዲህ እዛ ስብሰባ ላይ ከነበሩ ሰው ተልኮ ወደ እኔ ጋር የደረሰው ሀሳብ ያ ነው። እንደዛ ነው እንግዲህ የወጣ ሰው የለም የሚል ነው። እንግዲህ ወጥተው የቀሩ ከሆነ አይታወቅም። እንግዲህ እሱንም check እናደርጋለን። ከዛ በተረፈ ግን 13ቱ ሰዎች ተቃውመዋል። ያልተቃወሙት በዚህ ጉዳይ ላይ ቀሲስ ዶክተር አንዱዓለምና አባታችን ናቸው። ስለዚህ ብፁዕ አባታችንም ለምን ፕሮግራሙ አይሰረዝም ሲባል ልጸልይበት በሚል ነው የተጠናቀቀው ማለት ነው። ይህ ማለት ግን ጉዳዩ ይሄ ፕሮግራም እኮ ዛሬ ነው የተሰበሰበ። ትላንት አይደለ መግለጫ ወጣው። እዚህ እኮ የተናገርነውም እኛ ነን፣ ይሄ መግለጫ አይደለም። ይሄ መግለጫ ግን ያመጣው ነገር ያው ብዙ ሰው አልተሳተፈም በጉዳዩ ላይ፣ የተወሰኑ ደብራት አልቀረቡም። ስብሰባውም cancel አልተደረገም። በነገራችን ላይ ወደ ስብሰባው አጀንዳ ብንሄድ ለምሳሌ 13 ሰው በ average ከሆነ ስብሰባው ራሱ መካሄድ የለበትም። በነገራችን ላይ እንግዲህ እኔ 7 ዓመት ህግ ሰርቻለሁ እና 7 ዓመት ህግ ሰርቻለሁ። ስብሰባ ምልዓተ ጉባኤ ሲሟላ ነው ስብሰባ ስብሰባ የሚያሰኘው ማለት ነው። ይሁንና ግን 13ቱም ተቃዋሚ ሆነው አባታችንና ቀሲስ አንዱዓለም በዚህ ጉዳይ ላይ ሀሳባቸውን ከያዙ እነዚህ 13 ሰዎች የተናገሩት ነገር ገዢ ሀሳብ ነው ማለት ነው። ስለዚህ ዞሮ ዞሮ ጉዳዩ ይቀጥላል። ነገ ያለውም ተቃውሞ ይቀጥላል። አባታችንም ሆኑ ቀሲስ አንዱዓለም ከቤተ ክርስቲያን ሕግና ደንብ ከራቁ ይሄ ጉዳይ እየቀጠለ ይሄዳል ማለት ነው። ስለዚህ አሁን ሁለታችሁ እንደው ያዙ እንትን ባትባባሉ ጥሩ ነው። ምክንያቱም አንዳንድ ጊዜ መጠንቀቅ ያለብን ነገር ምንድን ነው? በቃ አሁን እኔ እኮ እየጠየቅኩኝ ነው እኮ፣ ኤርሚያስን ግልጽ ጥያቄ እየጠየቅን ነው። ኤርሚያስ ያለው ምንድን ነው? ይሄ ነው ስህተቱ ብሎ ተናግሯል። ስለዚህ በመጨረሻ ብፁዕነታቸው ወይም ከቀረቡት 13 ሰዎች ምናልባት ከ13 እስከ 15 ከተባለ ደግሞ እሳቸውና አንዱዓለምንም ጨምሮ ሊሆን ይችላል እና ጉዳዩ ለምን አይሰረዝም የሚል ጥያቄ አልመጣም።
አልመጣም። ግን በመጀመሪያ አንድ ነገር ላጥራ። እኔ ስብሰባ መኖሩንም አለመኖሩንም አላውቅም። አንተ ቤት ነው ትላንትና የሰማሁት እና አስሜን ሰላም ብያታለሁ እና ስብሰባው የመሰለኝ ለሁሉም ለምዕመናን ነው እንጂ ለገሌ ለገሌ ተብሎ አይደለም። ዝም ብዬ ነው የሄድኩት። አስገቡኝ። የማውቀው ነገር የለም። ይሄንን ላረጋግጥላችሁ እወዳለሁ፣ ከታችም ስለሚሳደቡ ማለት ነው።
ቢኒ፣ አንድ ነገር ልበል። በቃ ወንድማችን ኤርሚያስ በጣም እናመሰግናለን በቅንነት የተሳተፍክበትን ስለነገርከን።
ይሄ ነው ይሄ ነው ብዬ አይደለም።
እሺ ኤርሚ፣ አንዴ አንዴ፣ ምክንያቱም ሌላ ሀሳብ መስጠት ስለምፈልግ ነው። ይቅርታ። 32፣ ስምንት አድባራት አሉ። አራት አራት ተወካይ ነው የተፈለገው። 8 ሲባዛ 4 32 ነው። የስብሰባ quorum ለመሙላት two third ያስፈልጋል። Two third ካልተሟላ ስብሰባ መቀጠል የለበትም። የ32 two third 21 ነው። ስለዚህ 13 ሰው ብቻ ከሆነ የተገኘው ስብሰባው መሄድ አልነበረበትም። Anyway እዛ ውስጥ አንገባም። የራሳቸውን procedure ተከትለው ስለሚሆን እሱን እናከብራለን።
እኔ አንድ ነገር የምለው ምንድን ነው፣ እዚህ ሀገርም ከመጣሁ እንግዲህ ረጅም ዓመት ሆኖኛል። ለምን እንደሆነ I don't understand። ሁላችንም emotional ሆነን የምናደርገው የምንናገረው ነገር የሚያጠፋን እንጂ የሚያለማን አይደለም። በተለይ እህቴን ለምን ገባ፣ ማን የገባ፣ ማን ያስገባ ምናምን የሚለው ጥያቄ ወደ ሌላ ነገር ሰዎቹን ሁሉ እንዲያመራ ነው ያደረገውና እንድሰደብ ነው ያደረገችኝ። It's okay፣ ስድብ አይለጠፍም። የሚያሳድረኝም ሰርቼ የምኖረውም ለራሴ ስለሆነ ይህን ያክል ብዙም የሚያስጨንቀኝ ነገር አይደለም። ግን እንደማንም ምዕመናን ቤተክርስቲያን ይመለከተኛል በሚለው በቢኒ ትላንትና እንደውም ስጽፍ ሰምተህ ነገ እንሄዳለን አንቀርማ እያልኩኝ ነበረ እና ለዛም ነው የሄድኩት እንጂ እኔ በእውነት የእንትኑ ቢሆንም ኖሮ ባቅ ኖሮ የተወካዮቹ ቢሆን ኖሮ እግሬንም አላነሳም እና
Thank you ወንድሜ፣ በቃ ይቅርታ።
Thank you ወንድሜ።
አንተም ቅር እንዳትሰኝ፣ የቤተ ክርስቲያን ጉዳይ ስለሆነ ነው ሁሉም ጋል ጋል የሚለው። አንተም ወንድማችን ደግሞ ቤተ ክርስቲያንህን ወክለህ ስለሄድክ እናመሰግንሃለን። አሁንም በርታ፣ እንዳትቀየመን። Sorry።
No, አይ ቅያሜ የለም። በምንም ተአምር እኔ እንደዚህ አይነቱ ነገር የሁላችንም ነገር ነው። በተለይ በተለይ ደግሞ ለእኛ ሳይሆን ለህፃናቶች፣ ለሚወለዱ ህፃናቶች፣ እዚህ ለሚያድጉ ልጆች ምን ይዘው ይሄዳሉ የሚለው ነገር ነው የሚያስፈራኝ። እንደዚህ አይነት ነገር ሲፈጠር፣ መከፋፈልም ሲፈጠር ያለፍንበትን ያው ከሁላችሁም የምታውቁት ነገር ስለሆነ ያ ነገር እንዳይከሰት ብዬ ነበር የሄድኩትና ያው በተወሰነ ደረጃ ስድብም ቢኖረው okay፣ ችግር የለውም። ያው ባለማወቃቸው ነው ብዬ ነው የማልፈው።
አይ ጸጋህም በረከትህም ሊሆን ይችላል። እንግዲህ ስድቡን መንፈስ ቅዱስ ነው የሚያውቀው። እህታችን ግን I think አስኒ ትናንት ትናንት በፊት ምናምን በነበሩት live ኦች ሳያት በጣም እንትኑ ጉዳዩ ላይ በጣም እንትን እያለች ነበርና ከዛ አንጻርም ይሆናል በእርግጠኛነት ትደውልልሃለች ብለን እናስባለን። አንድ ደብርም ስለሆናችሁ ትገናኛላችሁ።
አገኛታለሁ።
ትገናኛላችሁ እዛው።
ከእሷ ቀድሜ ሌሊትም ኪዳን ስለምገባ አገኛታለሁ።
በቃ እዛው እንትን በሉ። ያው ለቤተ ክርስቲያን ጉዳይ ስለሆነ በቤተ ክርስቲያን አገልግሎት መሰዳደቡ እስከ ዱላ ድረስ የሚሄድ ነገር ሊኖር ይችላል። ግን ለቤተ ክርስቲያን ጉዳይ እስከሆነ ድረስ ከቤተ ክርስቲያን አይወጣም እና ይሄ ቀላል ነገር ነው፣ ብዙ የሚከብድ ነገር አይሆንም። ኤርሚያስ፣ በጣም thank you።
እኔ አሁን ሁሉንም ትቼ፣ ምን ተባለ ምናምን የሚለውን ትቼ፣ ክቡር አባታችን አፈ መምህር አባ ገብረስላሴ እዚህ ስላሉ ስለመጡም በጣም እናመሰግናለን። እኔ ለእርሶ ጥያቄ አላቀርብም፣ ምክንያቱም በጣም ጉዳዩ በጣም ሰፊ ነው። እርሶም እንዳሉት እኛም እየተረዳ ነው እንዳለ ነው። በጣም ዛሬን መልሰው ማለት አባይን በጭልፋ ስለሚሆን እንደው ዝም ብዬ የልጅነት ሀሳቤን ብቻ ለእርሶ ማቅረብ እፈልጋለሁ። ቅድስት ቤተክርስቲያን እንደዚህ እየተፈተነች ያለችው በቃ ሕጉን ስላላስከበርን ይመስለኛል። ከምዕመኑ ጀምሮ ከዛ ደግሞ ወደ ካህናት፣ ከካህናት አልፎ ደግሞ ወደ ወረዳ ቤተ ክህነት፣ ከወረዳ ሀገረ ስብከት፣ ከሀገረ ስብከት እያለ እስከ ጠቅላይ ቤተ ክህነት እና ወደ ቅዱስ ሲኖዶስ ደረጃ በተዋረድ ቤተክርስቲያን already አላት፣ ተፋሰስ አላት፣ ስርዓቱ የተስተካከለ ነው፣ መንገዷ ቀጥተኛ ነው። የሚያስተገብረው በማጣቱ ነው እንደዚህ አይነት mess ውስጥ የገባ ነው። ችግር እንደሆነ፣ ጸያፍ እንደሆነ፣ የቤተ ክርስቲያኒቷ ሀብት ንብረት እንደሆነ እንዳልሆነ እየታወቀ እየታየ ችላ ስለተባለ እነዚህ ሰዎች እንደተባለው 20 30 ዓመት ታሪክ ነው ያላቸው ማለት ነው። ይህን ህዝብ እያወናበዱ፣ እንደፈለጉ እየፈነጩ፣ የፈለጉትን እያደረጉ፣ ያው እንግዲህ እናንተም ሁሉ በእነሱ ጦስ ነው ብዙ ከደከማችሁበት ሀገረ ስብከት ወደ መሀል የመጣችሁት ሳትፈልጉ በግድ ማለት ነው። ስለዚህ ይሄ ሁሉ በደልና ግፍ እየታየ ዝም ተብሏል ለዘመናት፣ በውሎ አድሮ እዚህ ጋር ደርሷል። እንግዲህ እግዚአብሔር የፈቀደው ቀን እስኪደርስ ነው ብለን እንዳናስብ ደግሞ እግዚአብሔር እንደዚህ አይነት ክፉ ነገርን ይፈቅዳል እንዴ የሚል ደግሞ ጥያቄ ሊያስነሳ ነው። እኔን ይፈጥርብኛል። እውነት ኢትዮጵያውያን እንደዚህ 365 ቀን ለእግዚአብሔር አምልኮ እየፈጸምን፣ ቅድስት ቤተክርስቲያን እግዚአብሔርን እያገለገለች፣ ተከታዩዋ ሁሉ ቅድም እንዳሉት እርስዎና ሊቀ ጳጳሱ ሲቀሩ በዛ በዓል ላይ የተገኘ ምዕመን ሁሉ በርኩስ መንፈስ ተይዞ ማየት እኮ ለምንስ ነው የሚደክመው ታዲያ እንዴ? ይሄ እኮ በጣም እኮ ትልቅ የዶግማ ጥሰት እኮ ነው እኚህ ሰውዬ እያስተጋቡ ያሉት ለዓለም ማለት ነው። እሳቸው ነፃ አውጪ፣ ህዝቡ ግን የሚጠብቀው አምላክ የሌለው፣ ሁሉ በርኩስ መንፈስ የሚነዳ፣ አንድ ሊቀ ጳጳስና አንድ ስራ አስኪያጅ ሲቀር ሌላ ሁሉ በርኩስ መንፈስ የተያዘ፣ አንድ ደግሞ ፈዋሹ እሳቸው ሲቀሩ እና ምናልባት የእሳቸው bodyguard ኦች እና ይሄ እየታየ ዝም በመባሉ ነው። እና እርስዎ ያሉበት position ቀላል position አይደለም። የህግ ክፍሉን ነው በጠቅላይ ቤተ ክህነት ደረጃ የሚመሩት። ስለዚህ ኃላፊነት አለባቸው አባታችን። ይሄ ጊዜ ይፈጃል ምናምን ምናምን ተብሎ የሚታለፍ አይደለም። If it is costing position ኦትንም cost የሚያደርግ ከሆነ እንግዲህ cost ማድረግ አለበት። የቤተክርስቲያን ጉዳይ ነው፣ የሰዎች ህይወትም ጉዳይ ነው። እውነት ለመናገር እኔ አሁን እዚህ ጋር ቁጭ ብዬ ይህንን ሁሉ ቀን ቁጭ ብዬ ጊዜ ሰውቼ ጊዜን የማሳልፈው በእነዚህ ሰዎች ጠማማ ትምህርት ሰው በቃ እርኩሳ መንፈስ አለብኝ ብሎ እንዲያምን ተደርጎ መንፈሱን አቅሉን ስቶ፣ ግማሹ ትዳሩን አፍርሶ፣ ግማሹ ቤተሰቡን በትኖ፣ ግማሹ በህይወት ተቀስፎ ሁሉ እየሄደ እየታየ ዝም ተብሎ እንደ አንድ ሐኪም፣ እንደ አንድ የቤተ ክርስቲያኒቷም ልጅ በቃ ህሊና የመሸከም ስላልቻለ ነው። ሊበቃ ይገባል በቃ። እና እናንተ በመካከል ያላችሁ ሰዎች በእውነት በእውነት እንግዲህ አሁን legitimate የተደረገውን የቅዱስ ፓትርያርኩ እንዳልጻፉት እናውቀዋለን እኛ። ያቺ ደብዳቤ ከቅዱስ ፓትርያርካችን ልዩ ጽሕፈት ቤት እንዴት እንደወጣች መገመት ይቻላል። ብር የጎረሱ ሰዎች አምታተው ጽፈው ቅዱስነታቸው ሳያውቁ የወጣ ደብዳቤ ነው። አሁን ግን ይሄው ዋጋ እያስከፈለ ነው እዚህ። ምክንያቱም እነዚህን ሰዎች ለቅዱስ ለማድረግ የሚሞክሩ ሰዎች የሚጠቀሙ ከለላ ያደረጉት ከቅዱስ ፓትርያርኩ የመጣ ደብዳቤ አለ የሚል መከላከያ ነው። ስለዚህ በእውነት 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 ቤተክርስቲያንን በተለይ በዚህ ይሄንን ደብዳቤ አምታታችሁ ምን ብላችሁ ያመጣችሁ ሰዎች እና እኚህን ሰውዬ ለመትከል እየተዋደቃችሁ ያላችሁ በዳላስ ያላችሁ የቤተክርስቲያኑ ኃላፊዎች please ስለ እግዚአብሔር እንለምናችሁ ቤተክርስቲያንን ከዚህ በላይ ባታደሟት ጥሩ ነው። ትውልዱንም አሳልፋችሁ ለበላተኛ ባትሰጡት መልካም ነው። ዋጋ እንደምትከፍሉ እርግጠኛ ነኝ። ምናልባት በጉልበት ዝም ብሎ ሊቀጥል ይችላል። እንትኑም ቤተክርስቲያኑም ሊመረቅ ይችላል። ከዚህ በፊትም ብለነዋል። ሰሞኑን expect የማደርገው እንደዛ ነው መጠናቀቂያው። By the way ይቀጥላል ባይ ነኝ እኔ። ይቀጥላል። የሚያስመርቁም ሰዎች ይመጣሉ። የተጋበዙት ታስመርቁታላችሁ። It's okay ይሁን፣ it's okay። እንግዲህ መቼስ እግዚአብሔር ካዘዘብን ምን ይሆናል። ቤተክርስቲያኒቷን ግን በሰሜን አሜሪካ ብዙ ዋጋ ያስከፍላታል። ጨርሻለሁ።
እንዲያው የምናነሳው ነጥብ ነበር እኛም ቢንዬ ከተቻለ።
እሺ፣ ቀጥሉ ቀጥሉ።
ክቡር አፈ መምህር ቡራኬዎት ይድረሰኝ ይፍቱኝ።
እንግዲህ አባታችን I think እኔም ከጥንቱ ጀምሮ በፊት አበምኔት ጣራ ገዳም እዛም ደቡብ ጎንደር ሀገረ ስብከት ስራ አስኪያጅ እዛም አዲስ አበባም የህግ ክፍልም ሴቶች መምሪያም ላይ ያሉ አሁንም ህግ ክፍሉ ላይ ያሉ አገልግሎታቸው አውቃቸዋለሁ። እኔ ምናልባት እንዲያው ካጠፋው ይቅርታ ጠይቃለሁ። ቀድሜ የምናገርበት መንገድ አሁን ዶክተር እንደተናገረው አይሆንም። እድሜ ልካችን እንዲህ የሚያቆስለን ሰሜን አሜሪካ ተቀምጠን እንዲህ 6 ሰዓት 7 ሰዓት ስንት ስራ መስራት ያለብንን ትተን እንዲህ ቁጭ ብለን እንቅልፍ አጥተን የምንኖረው እውነት ለማውራት ተቆርቋሪ ብናጣ ነው። ተቆርቋሪ አባት፣ ተቆርቋሪ ለቤተ ክርስቲያን ኧረ እንዲሁ ህግ ተጣሰ ሲባል ኧረ አለን የሚል በማጣታችን ነው። በአደባባይ እንደዚህ የተሰጣ ነው። በአደባባይ እንደዚህ እንትን ያልነው እና አባታችን እረዳለሁ። ከዚህ ላይ አሁን የምናነሳው ብዙ ነገር አይኖርም። ለምንድን ነው የማይኖረው? እንግዲህ ወደ ሚዲያ መምጣቱን ቀላል ስላልሆነ ስለምረዳው ሚዲያ ላይ ወጥቶ በራሱ በዚህ ሰዓት እንደዚህ መናገር ቀላል ስለማይሆን ሀገረ ስብከት ላይ ያሉ የነበረውን ነገር ወደዛ ስለማንገባ ግን አሁንስ እንዲሁ ይህን ያህል እየተጮኸ እውነት እውነት ጠቅላይ ቤተ ክህነት ዝም ማለት የለበትም። የዚህን ያህል ህዝብ ጉዳይ እንዲሁ አይመለከተውም። በአሜሪካ ይህን ያህል ስንት ህዝብ እየታመሰ እንዲሁ የእውነት የእውነት ህዝብ ግንኙነት ክፍሉ ሲሆን እንዲሁ ፍንጭ እንኳን መረጃ ይሄ ደብዳቤ ከቅዱስ ፓትርያርኩ አልወጣም ከሆነ ወጧልም ከሆነ አጠቃላይ የሀገረ ስብከቱን ጉዳዮችስ በተመለከተ ህዝቡ ሲታመስ ዝም ተብሎ ነው የሚታየው። የእውነት እኔ አዝናለሁ። በጣም ነው የማዝነው። እንደ አንድ አማኝ በኦርቶዶክሳውያን ላይ ይህን ያህል ጭንቀት ይህን ያህል መከራ እየደረሰ ባለበት ዘመን አሁንም ዝምታው ሲቀጥል ግን አዝናለሁ በጣም። ህግ ክፍሉ ያሉበትን ፈተናዎች እረዳለሁ። የህግ ክፍል ሳይቀር የሚታሰርበት ሀገር ላይ እንዳላችሁ እንረዳለን። ምናልባት እኛም እንዲህ የምንጮኸው ውጭ ሀገር ስላለን ሊሆን እንደሚችል እረዳለሁ። ግን በቃ ዋጋ መክፈል ካለባችሁ አባቶቻችን ክፈሉ። በቃ ከሞቱት አባቶቻችን ዋጋችሁ እጥፍ እጥፍ ነው የሚሆነው። የእነሱን ጸጋ ብትቀበሉ ነው። እኔ እንዲህ እንዲህ አልልም። ዋጋ ክፈሉልን በቃ። ይህን ድምጻችን ማን ይጩህልን ከእናንተ ውጭ? ብንጮህ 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 በነገራችን ላይ ባዶ ነው፣ እንዳያችሁት ነው። ምሳሌ ዛሬ ዳላስ ሄዱ ልጸልይበት አሉ። በቃ ጳጳሳቱ የሚመጡ ተጠቅላይ ቤተ ክህነት ሊመርቁ እውነት ታቦት ሲወጣ እስኪ አባታችን ያውቁታል እርስዎ፣ እኔ እንዴት እናገራለሁ? ታቦት ከጠቅላይ ቤተ ክህነት ሲመጣ በኤርፖርት በነገራችን ላይ ለማለፍ እኮ የጠቅላይ ስራ አስኪያጅ ወይ የምክትል ስራ አስኪያጁ ፊርማ እኮ ያስፈልጋል። እንግዲህ ከተሳሳትኩ ያርሙኛል። ያ ሁሉ ተፈርሞ ሲያልፍ ስንት ነገር ሲሆን አባቶች እንግዲህ 12 የሚጠጋ 11 የሚጠጋ ጳጳስ ይመጣል ተብሎ ይሄን ያህል ሚዲያ ላይ ሲነገር እውነት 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 እንደ በቃ እናዝናለን። ሂደቶቹን ብናነሳቸው ብዙ ስለሚሆን በራሱ በቤተ ክርስቲያኗ ስም ነው አባታችን እንዲረዱት Ethiopian Orthodox ተዋሕዶ Church ተብሎ ነው። ግን በግለሰብ ስም ነው፣ ግን በሴት ስም ነው። በጣም ነው የማዝነው። በእኔ ዘመን በቤተ ክርስቲያን ስም አንዲት የቤተ ክርስቲያን ተብላ ተሰይማ ግን በሴት ስም በግለሰብ አዝናለሁ። በካህን እንኳን ቢሆን እንዲውል ነበር። አዝናለሁ። ዝምታው ግን ቢበቃ ጥሩ ነው እላለሁ። የኔ አባት ብዙ እንዳላበዛ።
እሺ፣ ምናልባት ፍቅረ ኢየሱስ 2 ደቂቃ ልውሰድ ከተፈቀደልኝ።
አባታችን ይቀጥሉ።
ያው ብዙ የምንናገረው ቢኖርም እታች ያላችሁ እንድትረዱን ያው ያሉበት ቦታን በጣም እናከብራለን። አባታችን በጣም ስለምንወዳቸው icon ኦቻችን ስለሆኑ መምጣታቸው በራሱ በጣም በጣም appreciate መደረግ ያለበት ነው በነገራችን ላይ እና ቅድም ቀሲስ እንዳሉት አክብረናል።
እሺ፣ አመሰግናለሁ። ብዙም ያን ያክል ምስጋና የሚገባኝ አይደለሁም። ነገር ግን መወሰድ ያለበት የክህነት ማስረጃው ኤርሚያስ ወንድማችን ሪፖርት ያደረገልን ነገር አለ። የክህነት ማስረጃውን አስመልክቶ የክህነት አሰጣጣችን gap ኦች አሁንም በነበረው ጉባኤ ሊቃውንት በአባቶች የመነኮሳት ጉባኤም ከምንኩስና አሰጣጥ እስከ ክህነት አሰጣጥ ቤተክርስቲያኒቷ ያሉት ተግዳሮቶች ወይም gap ኦች ተገምግመው እስከ ምልአተ ጉባኤ ቀርበው አቅጣጫ ተሰጥቶባቸዋል። እነዚህ የክህነት ማስረጃዎች እኛ አሁን በክህነት ማስረጃ አይደለም አንድ ሰው ክህነት ከተቀበለ በተቀበለ ማግስት አይደለም በተቀበለበት ዕለት ከቀኖና ቤተክርስቲያን ካፈነገጠ አንደኛ ቤተክርስቲያን የሰጠችውን ክህነት የማንሳት ግዴታ አለባት። ባታነሰው እንኳን በራሱ ክህነቱ የተሻለ ይሆናል። እንግዲህ ፍትህ መንፈሳዊ የሚነግረን እሱን ስለሆነ ማለት ነው። ወደ ቀደሙት ብንመለስ አይደለም ቅስና ቁምስና ቀርቶ ጵጵስናም እኮ እነ ንስጥሮስን ስንተርክ የምንኖር ሰዎች ለዚህ እንግዳ ባዳ አንሆንም። እሱን እንተው። ወንድሜ ወደ አነሳው ስንመጣ ንዋየ ቅድሳት ማለት ነው ከኢትዮጵያ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ወደ ውጩ ክፍለ ዓለማት የሚሰራጩት ወይም የሚላኩት በግለሰብ ስም አይደለም። Official ደብዳቤውን እንደውም ዛሬ ቅዳሜ ሆኖ እንጂ አይተን መውጣት ስለሚቻል ማለት ነው። የሚሆነው ምንድነው? የሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከቴ ውስጥ ቤተክርስቲያን ለማስፋፋት ባደረግኩት ጥረት በዚህ ከተማ እንዲህ አይነት ቤተክርስቲያን ልተክል ስለሆነ ቦታ ማዘጋጀት ስለጨረስኩ የከሌ ጽላት ይላክልኝ ብለው official የሚጠይቁት ሊቀ ጳጳሱ ናቸው። ግለሰብ መጠየቅ አይችልም። አንድ የመንበረ ፓትርያርክ ጠቅላይ ቤተ ክህነቱ ማንኛውም መስተንግዶ የሚያስተናግድ የሀገረ ስብከቱ ሊቀ ጳጳስ የጠየቁትን ጥያቄ መሰረት አድርጎ ነው የሚላከውም። ለአገልግሎት የሚላከውም ለሀገረ ስብከቱ ሊቀ ጳጳስ ነው። ወደ ሀገረ ስብከቱ ከመጣ በኋላ በሊቀ ጳጳሱ እንደምታውቁት በጉዞም በምንም ያው በአባቶች ቡራኬ ይህ ቀኖናዊ ነው እንደምታውቁት dogmatic የሆነ ነገር ነው። ከብሮ ለአገልግሎት ይላካል። ስለዚህ አሁን መንበረ ፓትርያርክ ጠቅላይ ቤተ ክህነቱ የሀገረ ስብከቱ ሊቀ ጳጳስ ቤተክርስቲያንን ከማስፋት አንጻር ሌላ ቦታ ስላስፋፋው ይላክልኝ ብለው ከጠየቁ መላኩ ምንም አይነት የሕግ ጥሰት የለውም። ሀገረ ስብከቱ ግን ነው በክፍሉ የሚቋቋመው አዲስ ቤተክርስቲያን ቀኖና ቤተክርስቲያን ያላከበረ ወይም ከቀኖና ቤተክርስቲያን ያፈነገጡ ሰዎች ያቋቋሙት ገንዘብ የገዛው ህንጻ ሌላ ቀኖና መንፈሳዊነት ሳይሆን ገንዘብ የገዛው ህንጻ ሆኖ ከተገኘ ግን አቋም መውሰድ ያለበት ሀገረ ስብከቱ ነው። የኔ አቋም አንድ እየተፈጸመ ያለውን ነገር ስለምን ዝም አላችሁ ለሚለው እውነት ነው። ቅድም ተናግሬያለሁ። ድክመቶቻችን ሰፊ ሊሆኑ ይችላሉ። በዚህም ምዕመናን ቤተክርስቲያን እየታመመች እንደሆነ እንረዳለን። አሁን ግን እኛ ዝም ካልነ የእናንተ ጩኸት እኔንም አሁን ወደዚህ እኮ platform ያመጣኝ የእናንተ ጩኸት የኔንም ልብ አንኳኩቶ እውነት ነው ጩኸታቸው ይህን ያክል ለጩኸታቸው መንስኤው እኛንን የሚል ስሜት ስላለኝ ነው። ነገር ግን ምንድነው አይቀጡት ልጅ ሲቆጡት ያለቅሳል እንዲባል እንዲሉ አበው ማለት ነው። ዝም ብለን ተንከባክበን ሽሩሩ ብለን ሸፋፍነን ሰማየ ሰማያት ያደረስነውን አጀንዳ ቅድም ማለት የፈለኩት ሰፊ ነው ምናምን ማለት የፈለኩት በደንብ organize ሆኖ ይህን ነገር መታገል ይጠይቃል። እውነት ነው፣ ስራችሁ ፍሬ እያፈራ ነው። ትናንት በፍቅረ ኢየሱስ platform ያሰማችሁ ድምጽ ዛሬ ሄዶ challenge ማድረግ ጀምሯል። ነገ የበለጠ ፍሬ ያፈራል። ነገ
በማጥመቅና ጉዞ ማህበር በማለትም የሕዝብን ልብ በማታለል ከመጽሐፍ ቅዱስ የወጣ ከስርዓተ ቤተ ክርስቲያን ውጭ የሆነውን ስርዓት ሲፈጸም ለእንጀራው ያለው ሲፈራ ጳጳሱ የሚገባውን ያህል ስርዓት ሳይሰራ በየሀገረ ስብከቶቹ የሚፈጸሙ ነውሮችና ክፍፍሎች አሁን ላይ ቤተ ክርስቲያንን ያስጨነቋት ጉዳዮች ከቁንጮቹ መካከል ናቸው። ሕዝብን አስተምሮ ከክርስቶስ ማዕቀፍ እንዳይወጣ ርትዕት በሆነችው ኦርቶዶክስ ማጽናት ሲገባ በቢሊየን የሚቆጠር ዶላር አካብቶ ቲፎዞዎችን አሰባስቦ ሰዎችን ማስጨነቅ፣ ማስፈራራት፣ ክህነቴ ማንም አልሰጠኝም፣ ማንም አይዝብኝም፣ church በስሜ ነው የሚል ፕሮቴስታንታዊ አካሄድና ከቤተ ክርስቲያን የወጣ ስርዓት በስፋት እየተንጸባረቀ ይገኛል። በተለይም በሀገር አሜሪካ ሰሞኑ አባ ዮሐንስ ሊያስመርቁት የተዘጋጀው ከቤተ ክርስቲያን ውጪ በሆነ ስርዓትና አስተምህሮታ ላይ በተመሰረተ የቤተ ክርስቲያን ዶግማና ቀኖና ነገር ግን በቤተ ክርስቲያኒቱ ስም የሚፈጸም ውንብድና በመሆኑ መቆም እንዳለበት በርካታ ምዕመናን ይህንን ጉዳይ እየተከታተሉት ይገኛሉ። ለመሆኑ ቤተ ክርስቲያንን በዚህ ዘመን ይህ አይነቱ የማስጨነቅ ተግባር ከአንዳንድ ግለሰቦች ለምን ይመጣል? ቤተ ክርስቲያን በዘመኗ ይህ አይነት ፈተና እንዴት አለፈችው? የሚሉት የቤተ ክርስቲያን ታሪክ በስፋት ይናገራሉ። ለክብረ ክህነት ያልቆሙ፣ ከክርስቶስ የሆነውን ያልተቀበሉ፣ በንዋይና ንዋይ ላይ መሰረት ያደረገ አገልግሎት ለመስጠት የተዘጋጁ የተሰጣቸው ቢኖሩ እንደ ይሁዳ የሚመሰሉ፣ ያልተሰጣቸው ደግሞ በሲሞን የሚመሰሉ ክብረ ክህነትን መንፈስ ቅዱስን እንደ ሐዋርያት እሰጣለሁ በማለት የጥንቁልናን ስራ ለመስራት ሲሞን መሰሪ ጥረት ባደረገ ጊዜ ቅዱስ ጴጥሮስም ባማተበበት ጊዜ ከነ ስራዩ ወድቆ ታሪክ ሆኖ የቀረበት ታሪክ መጽሐፍ ቅዱስ ይነግረናል። ከሁለቱ ጎራ ሁለቱም በቤተ ክርስቲያን ውስጥ አሉ። ታዲያ እስከ መቼ ድረስ ይቀጥላሉ? እግዚአብሔር በቃችሁ እስኪላቸው። ምዕመናን ነቅተው ስለ ቤተ ክርስቲያን ሲታገሉ በእነሱ ያለው ቅዱስ መንፈስ ያግዛቸዋል። የቤተ ቅናት በልታኛለችና ብሎ ቅዱስ ዳዊት እንደተናገረ ስለ ቤተ ክርስቲያን መቅናት ግለሰቦችን መጥላት አይደለም። ለቤተ ክርስቲያን ዘብ መቆም የአባቶቻችን ትእዛዝ ነው። አስቀድሞ ሕግ የሚያወግዛቸው ውግዘቱ ሲተላለፍባቸው በስርዓቱ በንስሐ ተመልሰው የሆነውን ከመቀበል ይልቅ ሌላ ጥፋት ማምጣት ቤተ ክርስቲያኒቷን እጅግ ማወክ ነውና ቤተ ክርስቲያን ሆይ ሰላምሽ ያብዛልሽ፣ የአስጨናቂዎችሽ ዘመን ያሳጥረው እንላለን። ቸር ቆዩልን።